አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦቻችን እንዴት ናችሁልን? በዛሬው ዝግጅታችን ብቸኝነትን የተመለከተ አጠር ያለች መሰናዶ ይዘን መጥተናል። ስለ ብቸኝነት የስነ ልቦና ባለሙያዎች ያቀረቡትን ሀሳብ ነው ወደ እናንተ የምናደርሰው። ዝግጅታችን ከተመቻችሁ like ና share ማድረጉን አትርሱ። እንዲሁም ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ብትጽፉልን ደስ ብሎን እንቀበላለን። እንግዲህ በ like በማድረግ እንዲሁም share በማድረግ ደግሞ እገዛችሁ አይለየን። የደውሏን ምልክት ብትጫኑ የምንሰራቸው ስራዎች ፈጥነው ወደ እናንተ ይደርሷችኋል ማለት ነው። ተስቢህ ካፌን ስትከታተሉ እንግዲህ like ማድረጉ አይረሳ ለማለት እንወዳለን። አሁን ወደ ዝግጅታችን እናምራ። የብቸኝነት ስሜት ይብዛም ይነስ የሰው ልጅ በሕይወት እያለ የብቸኝነት ስሜት ማስተናገዱና የተወሰኑ ጊዜያቶችንም በብቸኝነት ማሳለፉ አይቀሬ ነው። ከቤተሰብ ተነጥሎ ለስራ አሊያም በሌላ አጋጣሚ ከቤተሰብ መራቅ፣ ከአብሮ አደግና ከልጅነት ጓደኛ በሕይወት አጋጣሚ መነጠልና መለየት እንዲሁም መሰል አጋጣሚዎች ለብቸኝነት ሊዳርጉን ይችላሉ። የስነ ልቦና ባለሙያዎችም ብቸኝነት የሰው ልጅ አንዱ የህይወት ገጽታ የመሆን አጋጣሚው የሰፋ ከመሆኑ ጋር ተያይዞ ይህንን አጋጣሚ መቀበልና መላመድ እንደሚገባ ይገልጻሉ። ታዲያ ከዚህ አንጻርም አጋጣሚው እስከሚገኝ ድረስ ብቸኝነትን ከመጋፋት አምኖና ተቀብሎ መኖርን ይመክራሉ። ከብቸኝነት ጋር አብሮ ለመኖርና ስሜቱን ለመቀበል ደግሞ አንዳንድ ነጥቦችን እናነሳሳለን። የአጭር ጊዜ መፍትሄ አለመውሰድና ራስን ማሳመን። አንዳንድ ጊዜ ብቸኝነትን ለማምለጥና የአጭር ጊዜ መፍትሄ ከመፈለግ አንጻር አላስፈላጊ ስሜት ውስጥ በመግባት የማይጠቅሙ እርምጃዎችን መውሰድ ይስተዋላል። በአንዳንድ ሰዎች አብዝቶ መጠጣትና ራስን ከዚህ አጋጣሚ የመደበቅ አዝማሚያዎች ደግሞ በዚህ ወቅት የሚስተዋሉ ሁኔታዎች ናቸው። ይሄ ግን ራስን ለከፋ ጉዳት ከመዳረግና ከመሸነፍ ውጪ ሌላ መፍትሄ አያመጣም። ከዚያ ይልቅ የአጭር ጊዜ መፍትሄውን በመተው ያንን ህይወት መላመድና ራስን ማሳመኑ መልካም ነው። የሚኖሩትን ህይወት አምነው በመቀበል ወደውት ሲኖሩት ዘለቄታዊ ደስታና የአእምሮ እረፍትም ያገኛሉና ነው። ነገሩን አምኖ መቀበልና መላመድን መምረጥ ያስፈልጋል። ባይመቸንም ታዲያ እስካለን ድረስ አምኖ መቀበል ከራስም ሆነ ከሌሎች ጋር ተስማምቶና ተግባብቶ ለመኖር ቁልፉ ነውና እንጠቀምበት። አጋጣሚውን መጋፈጥም አስፈላጊ ነው። በልጅነት እያንዳንዱ እንቅስቃሴ በሌሎች ላይ በተለይም በቤተሰብ ላይ የተመሰረተና የተወሰነ ነበረ። በዚያ ወቅት ለመመገብ፣ ለመጠጣትና ለመጫወትም ሆነ ለመዝናናት የሌሎችን እርዳታ መሻትና መጠበቅ አስፈላጊ ሊሆን ይችላል። ባለሙያዎቹ በልጅነት ዘመን የሚሰማ ብቸኝነት በወጣትነት ዘመን በህይወት አጋጣሚ ከቤተሰብ ሲለዩ ሊከሰት እንደሚችል ያነሳሉ። በዚህ ወቅት ከቤተሰብ፣ ከፍቅረኛ፣ ከቅርብ ጓደኛና ከወዳጅ ጋር ሊራራቁና በልጅነት ጊዜ ይሰማዎት የነበረው የብቸኝነት ስሜት ተመልሶ ሊመጣና ብቸኛ እንደሆኑም ሊያስቡ ይችላሉ። ይሄ ግን ብቸኝነትን ከመፍራትና በቤተሰብና ጓደኛ ተከቦ መኖርን ከመፈለግ የመነጨ እንጂ ያን ያክል አስጨናቂና አስፈሪ አጋጣሚ አለመሆኑን ይገልጻሉ ባለሙያዎቹ። በዚህ ወቅት እንደ ልጅነት ጊዜ ማሰብ ሳይሆን እንደ ትልቅ ሰው በርካታ አማራጮች እንዳሉ ማሰብና ራሳችንን እንደቻልን ማስታወስም ያስፈልጋል። ከዚህ አንጻርም እንደ ልጅነት ዘመን ብቻዬን ነኝና ድረሱልኝ ሳይሆን ብቸኝነትዎን መላመድና በምን መልኩ ህይወቴን መምራት አለብኝ በማለት ፈተናውን ለመወጣት መዘጋጀት ይኖርብናል። ለምን ብሎ አለመጠየቅ። አብዛኞቹ ራሳቸውን ብቸኛ ሆነው ሲያገኙት ለምን ብቸኛ ሆንኩ እና ለምን የብቸኝነት ስሜት ይሰማኛል የሚሉ አይነት ጥያቄዎችን ራሳቸውን ይጠይቃሉ። አንድ ነገር ከሆነ በኋላ ለምን የሚል ጥያቄ ራስን መጠየቅ ግን መፍትሄ ማግኛ መንገዶችን የሚያጠብበት አጋጣሚ ሰፊ መሆኑ ይነገራል። ለምን ብለው መጠየቅ ሲጀምሩ ራስን መውቀስና አላስፈላጊ ቁጭት ውስጥ የመግባት አጋጣሚም የሰፋ ይሆናል። ለምን የሚል ጥያቄን በደጋገሙ ቁጥርም ለነገሮች ወሰን በማዘጋጀት ሰፋ ያለውን አማራጭ እንዳያስተውሉም ያግደውታል። ከዚህ ባለፈም ከጉዳዩ ጋር የማይገናኙ ነገሮችን ፍለጋ ላይ እንድናተኩርም ሊያደርገን ይችላል። ይህን ጥያቄ በጠየቅን ቁጥርም የከፋ ስሜት እንዲሰማን በማድረግ ነገሩን ከመቀበል ወደ መቃወም እንድናመራና ምናልባትም መፍትሄ አልባ ያደርገናል። ከዚያ ይልቅ ምን ተፈጠረ? ከሆነው ነገርስ ምን አገኘው? በቀጣይስ ምን ያጋጥመኛል? ብሎ መጠየቁ የተሻለ መሆኑን ባለሙያዎች ይመክራሉ። ምክንያቱም ይህንን ስንጠይቅ ለችግሩም ሆነ ለጠየቅነው ነገር አዳዲስ ነገሮች በማግኘት ሰፋ ያሉ እይታዎች እንዲኖረን ያግዛል። ስሜቱን እንደ ህይወታችን አንድ ክፍል መቀበል። ሁልጊዜም ቢሆን ህይወት ላይ የሚከሰቱ ለውጦች ለተወሰነ ጊዜም ቢሆን ለብቸኝነት መዳረጋቸው አይቀሬ ነው። ከዚህ ቀደም የለመዱትን ህይወት በመተው አዲስ ህይወትን ለመጀመር ሲያስቡ ከዛ ጊዜ ጀምሮ የብቸኝነት ስሜት ይከሰታል። አዲስ የሚገጥመንን ህይወትና የአካባቢውን አጠቃላይ ሁኔታ ለማወቅ ከመጨነቅ አንጻር ለብቸኝነት ስሜት መዳረጋችን አይቀርም። እንዲህ ባለ ስሜት ራስን ማስጨነቅና ባልተገባ ስሜት ውስጥ መቆየቱ ግን ብዙም አስፈላጊ አይደለም። ከዚያ ይልቅ አጋጣሚውን የህይወት አካል አድርጎ ማስቀጠሉ የተሻለው አማራጭ እንደሆነ ባለሙያዎች ያስረዳሉ። የስነ ልቦና ባለሙያዎች ዘወትር ህይወታችንን በተለያዩ አማራጮች እንደምንመራ ማሰቡም መልካም መሆኑን ያስረዳሉ። የመጣውን አምኖ መቀበል በሄድንበት ሁሉ ምቹ ከባቢን ለመፍጠር ያግዛልና በዚያ መልኩ ህይወታችንን ለመምራት መሞከር ነው። ከዚያ ጋር ተያይዞ ብቸኝነትን ከፍቅረኛውም ቢለዩ እንኳን ሁኔታው የተለመደ እንደሆነ በማሰብ መቀበል ይገባል። የመለየት ስሜት አንዳንድ ጊዜ ተፈጥሯዊ በሆነ መንገድ የሚመጣና ሊከሰት የሚችልበት አጋጣሚም ስላለ ይህንን አጋጣሚ ቀለል አድርጎ ማየትን መልመዱ መልካም ነው። በዚህ ወቅት ራስን ማግለል ሳይሆን በአካባቢያችን ካለ ማህበረሰብ ጋር መቀራረብ ያስፈልጋል። ከወዳጃችን ርቀን ሰው ስንቀርብም የተፈጠረብንን ብቸኝነት መራቂያና መደበቂያ ለማድረግ ሳይሆን ሰውኛ ባህሪ ከመሆኑ አንጻር በብቸኝነት እንዳንጎዳ መሆን አለበት። ይህንን መሰሉ ማህበራዊ መስተጋብር ዘወትር ብቸኛ ነኝ እያሉ የጓደኛችንን እገዛ ሳንጠብቅና ሳንፈልግ ተራርቀንም ቢሆን መኖር መቻሉን ማሳያ ነው። ሁሉም ብቸኝነት እንደሚሰማው እናስብ። ይብዛም ይነስ ሁሉም ሰው የብቸኝነት ስሜት እንደሚሰማው ማስታወስ ይኖርብዎታል። በብቸኝነት ስሜት ብቻውን እንዳልሆኑ ማሰብ ሲጀምሩ በዚህ ስሜት እንደተጎዱ በማሰብ ራስዎን ከማህበረሰቡ የማግለል ስሜትዎ እንዲቀንስና ከሌሎች ጋር እንዲተሳሰሩም ይረዳውታል። በአንድም ይሁን በሌላ ምክንያት መጠኑ ይለያይ እንጂ አብዛኛው የሰው ልጅ በርካታ የሚጋራቸው ስሜቶች እንዳሉት ማስታወስም ያስፈልጋል። ይሄ ደግሞ ለአብሮነትና ለአንድነት ስሜቱ መልካም ነውና ብቻዬን አይደለሁም ብለን እናስብ። ያንኑ ህይወት የምንኖረው በዚህ ስሜት የተጠቃን ከሆነና ምናልባትም ከተቸገርን ታዲያ በጣም ከአቅማችን በላይ የሚሆን ከሆነ በአካባቢያችን በሚገኙ ማህበረሰብን በሚያሳትፉና መሰል ማህበራት ጎራ በማለት ከሰዎች ጋር እንገናኝ። ውድ ቤተሰቦቻችን የመረጃው ምንጫችን Psychology Today ነው። አበቃን። የተከበራችሁ የተስቤህ ካፌ ቤተሰቦቻችን ስለ ብቸኝነትን አስመልክተን ያዘጋጀነው መሰናዶ ይህን ይመስል ነበረ። የስነ ልቦና ባለሙያዎች ስለ ብቸኝነት ያቀረቡትን ሀሳብ ነው ባጭሩ ወደ እናንተ ያደረስነው። ከዝግጅቱ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። የዛሬው ዝግጅታችን በዚሁ አበቃ። በሚቀጥለው በሌላ መሰናዶ ወደ እናንተ መምጣታችንን እንቀጥላለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም እንድትሆኑልን እንመኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።